እስቲ እኔ ምንም ከማለቱ በፊት እስቲ ለእናንተ በገዛ ፈቃዳችሁ እንደፈራ ነው፣ እንደፈራ ነው፣ እንደፈራ ነው በል እስቲ። እንደፈራችሁት ውቢቷ፣ ቀሽቷ፣ ምርጧ የአፍሪካ አንደኛው ከተማ ባህር ዳር በቁጥጥር ስር ውላለች። ምንም ማድረግ አይቻልም። ምን ይደረግ እንግዲህ። ያላችሁ በጣም የሚገርማችሁ ከተማ መሰላችሁ። አቤት ከተማ፣ አቤት ከተማ! እንጀራ ያስበላል መንገዱ አስፋልቱ። ከተገነጠሉም አይቀር እንዲህ አይነት ከተማ ይዞ ነው መገንጠል። እናንተ ለባህር ዳር ሰዎች ግን ሞኝ ናቸው። ይህን የመሰለ ከተማ ይዞ አይገነጠልም። ከኢትዮጵያ ምን ያደርጉላቸዋል? አሁን ከኢትዮጵያም ከአማራም ከጎጃምም ተገንጥለው ለብቻቸው አገር መሆን ይህ ሁሉ ያለ አሳ ብዛቱ ልነግራቸው አልችልም። የከተማ ውበት ልነግራቸው አልችልም። ያለው ፍራፍሬ ልነግራቸው አልችልም። ይህን ይዞ አይገነጠልም። እኔማ ለእነዚህ እብድ ለሆኑ ለጁንታ አመራሮች እያስቸገሩኝ ነው እንጂ እሺ ብሎ እና አገር ሰላም ቢሆን እኔ መኖር የምፈልገው ለዚህ ከተማ ነው። በስመ አብ፣ ሻወርን ወሰድኩኝ፣ ዋና ዋኘሁኝ፣ አሳ ጥብሴን በላ። አንድ፣ ሁለት፣ ሶስት፣ action, action። ወይኔ አልቻላችሁበትም። በእናታችሁ ተውኔቱ እኮ አሁን ድራማ ነው። ህዝባችን ላይ እየተጫወትን ያለነው ድራማ ነው። አልቻላችሁበትም። በቃ cut, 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 cut። በቃ እንደው ከእንግዲህ ወዲህ ለዚህ ለትግራይ ህዝብ ላይ የምንሰራው ቲያትር፣ የምንጫወተው ድራማ መቆም አለበት። በቃ እንደው በቃ ከእንግዲህ በኋላ ምንም አይነት ፊልም፣ ምንም አይነት ቀረጻ የለም። እየተሸነፍን አሸንፈናል፣ እየተቆጠቆጥን ቆጥቁጠናል፣ ተቆጣጥረናል እያለ ለህዝባችን ላይ የምንሰራው ድራማ ከአገር ውስጥ እስከ ውጭ መቆም አለበት። በቃ ከእንግዲህ በኋላ ለትግራይ እናቶች የወረደው መከራ፣ የወረደው እሳት በእኛ ምክንያት ነው። ፊልም ነው ስንሰራ የኖረው ነው ወገናችን ላይ ፊልም። ስለዚህ ይሄ action በቃ መቆም አለበት። በቃ እንደዚህ አይነት ሁላችሁም ትበተናላችሁ። ከስልጣን የምትወርዱ ከስልጣን ውረዱ። ለትግራይ ህዝብ ትክክለኛ መረጃ እንንገሮ። በቃ ስንት ጊዜ ህዝባችን የምናስጨፈጭፈው በእኛ ምክንያት፣ በእኛ ምክንያት ድራማ እየሰራን፣ በገዛ ወገኖቻችን ላይ ድራማ እየሰራን እያስፈጀን ምንድን ነው እንደዚህ ሬሳ እየሰበሰበን ሌላ ነው ጎደለው እኛን ያስገድል ናቸው። ስለዚህ ይሄ ቲያትር መቆም አለበት፣ መቆም አለበት። ትግራይ እናቶች ሶስት ጊዜ ነው የተቆጡት። በደርግ ጊዜ ጦርነት ማገድ ናቸው ለእኛ። እንደገና በኢትዮ ኤርትራ ማገድ ናቸው። እንደገና አሁንም ማገድ ናቸው። ትውልድ ልንጨርሰ ነው እንዴ? በቃ ለዚህ ድራማ አቁሙ፣ በቃ አቁሙ እኮ ነው የምላቸው። ዋይ እንዴ ዘላለም ነው እንዴ የኛ ድራማ፣ የኛ ቲያትሩ ዘላለም ነው እንዴ? በቃ action ብያለሁ፣ cut ብያለሁ። Cut ነው ለካ የሚባል፣ cut ብያለሁ። ስለዚህ ሁላችሁም እውነቱን ለትግራይ ህዝብ እንነግራለን። ከዛሬ ጀምሮ ድራማ መቆም አለበት። ዛሬ immediately, period። በቃ እንግዲህ እኔ የምለው ምንድን ነው፣ ዶክተር አብይ አህመድ ሰላም የሚፈልግ ከሆነ ከኔ ጋር ነው መደራደር ያለበት። ሌሎቹ እኮ አበዱ፣ ጨርቃቸውን ጥለው አብደዋል። ለእነሱ አሁን የኢትዮጵያ ህዝብ ማድረግ ያለበት ምንድን ነው? ልክ ለመከላከያ ስንቅ እንደምታዘጋጁ ለእነዚህ ለጁንታ አመራሮችም በሶ አስፈጩላቸው አልኩኝ። በሶ አስፈጩላቸው። የምትሰሙኝ ከሆነ ሰላም አትፈልጉም እንዴ? በሶ አስፈጩና ለዚህ ለአንድ አስታማሚ ጋር አድርጋችሁ ወይ ለዚህ ለጻድቃኔ ማርያም ወይ ለዋልድባ ገዳም ደግሞ እዛ ሚደው ደግሞ መድፍ እንዳይወረውር እንጂ አንድ ጸበል ውሰድና ለእነዚህ ሰዎች እንደሚሆን አድርጓቸው። ጸበል ይጠመቀው። እኔ ራስ አሁን በጸበል ኃይል ነው ያለሁት። አሁን ጸበል ራሱ እኔ ራስ ካቋረጥኩኝ ይነሳብኛል። አንዳንድ ቀን አይታችሁን ከሆነ ወፈፍ ያደርገኛል። ለምንድን ነው? ጸበል ሲቋረጥብኝ ነው። ስለዚህ ለኢትዮጵያ ሕዝብ ለእነዚህ ወፈፌ የጁንታ አመራሮች በሶ አስፈጭቶ ጸበል ያስጠምቃቸው እኮ ነው የምለው። አትሰሙም እንዴ? አትሰሙም እንዴ? ሰው የሚናገረው ነገር። እነዚህ ሰዎች እኮ አበዱ እኮ። በዚህ በኩል ይኸው እግዚአብሔር እስኪ ተመልከቱ እስቲ። አሁን ትናንትና ወዲያ ነው ጻድቃን ለኢትዮጵያ መንግስት ጋር ድርድር የምንፈልግ ከሆነ ለእኛ መብራት ይሰጠን አሉ፣ ውሃ ይሰጠን አሉ፣ በጀት ይሰጠን አሉ። አሁን ደግሞ ትናንትና ደግሞ ያ ከትናንት ወዲያ ነው ለቢቢሲ የተናገረ። አሁን ትናንትና ደግሞ ለዚህ ለአሜሪካ ለተደረገው ኮንፈረንስ ኢትዮጵያ አይደለንም አሉ። እንግዲህ ይሄ እብደት ነው። ኢትዮጵያዊ ካልሆኑ ለምንድን ነው የኢትዮጵያ በጀት ከየት መጥቶ ነው? እስቲ እዩ አብደዋል እንጂ። አሁን አንድ ሰው ለምሳሌ አንቺ ሚስቴ አይደለሽም፣ ነገር ግን ከአንቺ ልጅ እፈልጋለሁ፣ ልጅ ውለጂልኝ፣ ሚስቴ ግን አይደለሽም ካለ ምን ማለት ነው? አብዷል ማለት ነው ለዛ ሰውዬ። አንድ ሴትዮም ደግሞ አንተ ባሌ አይደለሁም ግን ከአንተ ልጅ እፈልጋለሁ ካለች ንቁል ነች ማለት ነው። ስለዚህ እነሱ ንቁል ናቸው። በዚህ በኩል በጀት ሲሰጠን ይላል። የሱዳን በጀት ነው እንደሚሰጠው ለእነሱ። እሺ ኢትዮጵያዊ ካልሆኑ እሺ፣ በዚህ በኩል መብራት ይሰጠን ይላል። የኤርትራ መብራት ነው እንደ ለእነሱ የሚሰጣቸው ነው? የጅቡቲ መብራት ነው ወይስ ለአሜሪካ ውሃ ነው ለእነሱ የሚገባላቸው? በጀት ይለቀቅልን። እንግዲህ ተመልከቱ፣ እነዚህ ሰዎች አብደዋል። ጸበል ወደ ጸበል ውሰዳቸው፣ በሶ አስፈጭላቸው ስል የምትሰሙ ከሆነ በሶ አስፈጭላቸው። አይ ካላችሁ ደግሞ እኔ ማያገባኝ ነገር የለም። ልዩነጭ ልዩነጭ ና ና ና ና፣ ለዚህ እንድትለውጠኝ ነው። ለሶኬትሬ ኮፍያ ነው። ባለቤቶቹ ስለሞቱ ምን ቤት ተቀምጠ ምን አደርጋለሁ እዚህ ልብስ ብዬ ነው። በምን ትልጠኛለህ? በመዘፍዘፊያ አለ እንደ ይዘፍዘፈ ምን አደርግልኛል? አሁን ለመዘፍዘፊያ አሁን ለዚህ ምን ለዚህ መዘፍዘፊያ ለዚህ ኩባያ ነው እንዴ ታሪክ የምትቀይረው? እኔ እኮ ታሪክ እኮ ነው የምንሰጠው፣ የምንለዋወጠው እኮ ለታሪክ ነው።
ታሪክ ስንለዋወጥ በመዘፍዘፊያ ነው እንደምንለዋወጥ? ደፋር ለዚህ ኩባያ ነው እንደምንለዋወጠው? ሌላ ደህና ነገር አምጣ እስቲ። እኮ መብረቃዊ ምት ለሰኬቱሬ ለዛኔ ሰሜን እዝ መተናል መብረቃዊ ምት ያለ ይህን አድርጎ እኮ ነው። ይህን ታሪክ እኮ ነው። ታሪክ ስንለዋወጥ ታሪክ አታውቅም እንዴ? አታውቅም? ዋይ ለካ ታሪክ ትምህርት ታሪክ የላትም ኢትዮጵያ ብሎ ነበር። ዋይ ለካ ስለ ታሪክ አልተረዳቸውም ማለት ነው። እውነት ነው፣ እውነት ነው። በቃ ግን ቢሆንም ቢሆንም ደህና ነገር ለውጥ እስቲ። አሁን ለሌሎች ነገስታት ቢሆን እኮ ለወርቁ ልቀይራቸው ለምናምን ልቀይራቸው ትላለህ። አሁን ለዚህ በመዘፍዘፊያ ትላለህ፣ ለኩባያ ለጆክ ትላለህ። እንዴ ደፋር እንዴ ይዘፍዝፍ መዘፍዘፊያ ይዘፍዝፍ። እስቲ ሌላ ዕቃ ካለ አምጣ እስቲ አምጣ። ብርጭቆ አያስ ምን ያደርጋል ብርጭቆ? እኛ የምንጠጣው መች አጣ። እስቲ ሌላ ሌላ ነገር እስቲ። ዋይ ምነው ነገር ደህና የረባ ነገር የለም እንዴ? ከዚህ ውጭ ከመዘፍዘፊያ ውጭ ሌላ የምትቀይረኝ ነገር? ይሄ እኮ ቁርስ ነው የምንለዋወጠው። ታሪክ እኮ ታሪክ ነው የምንቀያየረው እኮ ለእኔና ለአንተ። አሁን አንተ ታሪክ ነው ይዞ የምትሄደው ነገር። ታሪክ ትምህርት ቤት የለም፣ ታሪክ ትምህርትም የለም፣ ታሪክም የለም ብለናል። ዋይ ግን በቃ ቶ ቶ በቃ ቶ ለዚህ ለመሰለው ቁርስ በመዘፍዘፊያ ሊቀይር ይላል። ቡና የሚቅርብኝ ወርቁ ፍቅርሽ ሆኖኝ ስንቁ እኔም አንቺን አልለቅ እኔም አንቺን አልለቅ የተባለለት ጅማ ደርሰናል። ይኸው የቡና አገር ይኸው ይኸው እንደ አፈር የሚታፈስበት አገር ጅማ በቁጥጥር ስር ውሏል። ይኸው ዛሬ ይኸው እዛ አረፍ ብለን ፏፏ ብለን ይኸው ለዚህ ለፀጉራችን ለጺማችን ፏፏ ብለን ከተማ ዞር ዞር እያለን ይኸው ቡና እየጠጣን ጅማ በቁጥጥር ስር ውሏል። ምን ታመጣላችሁ? አታምኑ ልትክዱ ትችላላችሁ። ትናንት አርባ ምንጭ ገብቻለሁ ሲባል አገር ተንጫጫ አሉ። አገር ተንጫጫ ተጎለባበጠ አሉ። ተጎለባበጠ ተንኮረባበተ አሉ። እንደ እንትን በርሚል ተንኮረባበተ አሉ። ግን ምን ይደረግ? ይኸው ጅማ እሺ፣ ቡና ከየት ይመጣል? ለዚህ ሁሉ ቡና እንደ አፈር ይኸው ይኸው በጆንያ ሙሉ ነው ያስኩት። ይኸው በጆንያ ሙሉ ይኸው ይኸው ከፈለጋችሁ እንደ ቡና ቁርስ ነው ለእናንተ ኑ ልስጣችሁ። ጅማ በቁጥጥር ስር ውሏል። እናንተ እኛ ሌላ ታሪክ ውስጥ ነን እኮ ያለነው፣ አልተረዳችሁ ነው። ሌላ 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 ታሪክ ውስጥ ነው ያለነው። አሁን ልክ የጅቡቲ መስመር ሲከፈት ኤክስፖርት እንጀምራለን። አስመጪና ላኪ ነው የምንሆነው። ዶላር ከዛ በኋላ ዶላር ያቺ የድሮ የለመድናት ዶላር ቃ ቃ ቃ ቃ ማድረግ እንጀምራለን። ስለዚህ አሁን እኔ ሌላ ታሪክ ውስጥ ነው ያለሁት፣ ጅማ ነው ያለሁት። ለእናንተ ይመቻችሁ። ያው የነዋይ ደበበ ዘፈን ጋብዛችኋለሁ። አዎ እሱ ነው። እንገናኛለን። ደግሞ ነገ ከነገ ወዲያ አዲስ አዳዲስ ሰበር መረጃዎች ይመጣሉ። ዝም ብላችሁ ብቻ ስሙ። ሰበር መረጃዎች ይመጣሉ። እሺ፣ ዛሬ ማሳያችሁ መስተፋቅር ነው። የወያኔ መስተፋቅር ነው። የሚገርም ነገር ነው። ለዚች መስተፋቅር ያስነካ ነው ማንኛውም ግለሰብ ከኛ ስር ነው የሚንፏቀቀው። ይገርማችኋል። አሁን ለምሳሌ ለዚህ ለታምራት ላይኔ፣ ለስዬ አብርሃ ሙልጭ አድርገን ጎርፈን ሱሪ አውልቆን አንጠልጥለንባቸዋል። ጥፍራቸው ነቅለናል። ግን እችን መስተፋቅር በውስኪ አድርገን አብልተናቸው ውስኪ ጠጥተው ከዛ በኋላ ተዋህዷቸዋል። አሁን ባሪያ ለእኛ ባሪያ ናቸው። ለምን? እቹ መስተፋቅር ነው። እንደገና ኤርሚያስ ለገሰ፣ ምንድን ነው ቴዎድሮስ ጸጋዬ፣ ለሀብታሙ አያሌው ለእነዚህ በሙሉ ቆጥቆጥ አድርገን ጎርፈን አሁን ከዚህ ንገራ ጠይቋቸው። አቡነ አረጋዊ ለእነሱ ጠይቋቸው። ሙልጭ አድርገን ጎርፈናል። እነሱ ስናጣ ወንድም እህት፣ ጓደኛ ከእነሱ ጋር የተደዋወሉ ቆጥቆጥ አድርገን አንጠልጥለንባቸዋል። ግን ታማኝ ባሪያዎች ነው። ለምን? ለዚች መተት የወያኔ መተት አለ። የእኛን እንጀራ የበላ ሰው የትም አይሄድም። በንበርክክ ነው የሚመጣው። እወድሃለሁ፣ አፈቅርሃለሁ፣ ወያኔ ወያኔ አፈቅርሃለሁ ነው የሚለው። እንግዲህ አሁን ከኛ ከመቃብር ለማውጣት እንግዲህ ስንት ሽማግሌዎች ናቸው አሜሪካ ዶፍ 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 የሚሉት ለዚች መስተፋቅር ነው። የሚገርማችሁ ነገር ነው። እና ለነሱ እችን አስነክቻለሁ። እናንተም ከእኔ ጋር ብትሳፈጡ እችን መስተፋቅር አስነካችኋለሁ። ወደ ዘማች ነው የምትሆኑት። ነግራችኋለሁ። እየሮጣችሁ ከዋላችሁበት እየመጣችሁ ወዛ ጦርነትን ውስጥ ነው የምማግዳችሁ። ስለዚህ እቺ የወያኔ መስተፋቅር ትባላለች። ማንም ማንም እችን የቀመሰ ውስኪ እናጠጣለን፣ ቁርጥ እናበላለን። ከዛ በኋላ የኛ ባሪያ ነው የሚሆነው። የወያኔ መስተፋቅር ትባላለች። አሰራሯን ከፈለጋችኋት እዛው ጦር ሜዳ ድረስ ነውና ከስልጠና በኋላ ነው የምንሰጣችሁ። ግን ከጦር ስልጠናና ግዳጅ ከፈጸማችሁ በኋላ የዚች መተት አሰራር እናሳያችኋለን።